አማኑኤል ነበር መግባት የነበረብን።
እሱ ማናገር ፈልጌ ነው።
ምንድን ነው የማየው?
ቆይ አንዴ፣ እስከ ዛሬ ድረስ ተጨንቄያለሁ እኔ ብዙ ጊዜ። ከዚህ በላይ መጨነቅ አልፈልግም።
መድረክ ላይ ከአድናቂው የፍቅር ጥያቄ ቀርበውለታል። ሰላም ሰላም ፕላሶች፣ ቢኑ ነኝ። ዛሬም በጸዴ ቪዲዮ ተመልሰን መተናል። አርቲስት ዘሪቱ ከበደ፣ በቀድሞ ስሟ በአሁኑ ዘማሪ ዘሪቱ ከበደ ሰሞኑን አወዛጋቢ ቪዲዮ ለቃ ነበር። ወደ መጨረሻ ስለሱም በሰፊው የምናወራበት ይሆናል። Life of አቤል ምን እየተካሄደ ነው? Motivational speaker ማንያዘዋል እሸቱ መድረክ ላይ ከአድናቂው የፍቅር ጥያቄ ቀርቦለታል። እሱንም የምናየው ይሆናል። ሌሎች አነጋጋሪ ቪዲዮዎችም እንደተጠበቁ ናቸው። አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን የከፈታችሁ ደግሞ ማናችሁም እንዳትቀሩ like። ለእናንተ ቀላል ነው፣ ለእኔ ግን በጣም ስለሚያስፈልገኝ ነው። ሁላችሁም like። ወደ ቪዲዮ።
ይሄ ምድረ እውነት እኮ የሚገርም በጣም ይሄ ምድረ ግብዝ ሁሉ ግብዞች አትሆኑ፣ ከግብዝና ውጡ። በቃ ሰጎናዊ አመለካከት ኢትዮጵያ ሀገሬ፣ oh my God፣ ኢትዮጵያ the best country። እኔ እኮ ታውቃለህ በጣም ጌታ እኮ ባርኮኛል። ኢየሱስ ይወድሃል፣ ኢየሱስ ይወዳል አትበል አንተ። ኢየሱስ ይወዳል ከምን ታውቃለህ? ማን ነገረ? ነገረ እሱ ደውሎ ኢየሱስ ይወድሃለሁ አለ። መጀመሪያ ከግብዝነት ውጡ። በየቦታው Jesus Lord እዛስ አጋንንትም ያውቃል Jesus Lord መሆኑን። አጋንንትም ያውቃል ኢየሱስ ጌታ መሆኑን። ኢየሱስ ጌታ ነው። ከዛ በላይ የምታውቅ የለም። ጴንጤ ይጥፋ።
You did.
Did I make my point?
Almost.
በሰላም ገና ነኝ። ቆይ ሆነ ቆይ ቆይ ያ እኔ እናታችሁ ቆይ እናታችሁ አፍርት
Hey, እኔ እዘጋዋለሁ። I swear to God, I'm gonna turn it off.
ቆይ ቆይ hold on Hold on.
I'm gonna turn it off. የለሁበትም።
Listen to me, listen to me.
ዝም በል።
ቆይ አንዴ እኔ እንትን ማድረግ አለብኝ።
እኔ የለሁበትም።
ለምን ነው ታውቃለሽ? I gotta make my point.
አንተ እኮ ቀውስ ነህ። Sometimes አስበው።
ቀውስን አልሽኝ አንቺም።
Just
የዚህን ሰውዬ እብደት ግን ምን የሚሉት ነው? ቲክቶኩን ደግሞ በ live ብትሉት በ post አዛን ያደረገው አንተ አማኑኤል ነበር መግባት የነበረብን።
እንደ ጽጌረዳው እንደ ወሎታኑ አያያይ አይለዋወጥም የፍቅሯ ጠረኑ አያያይ ካባ ብለብስማጉ እሷ ግድም የላት አያያይ ስታፈቅር ለካሱ ሴት ልጅ እንደዚህ ናት ዳርም የላት።
Big respect ማ ወይተሩ ይመቻሉ። በቃ የሆነ የገባህ ነህ።
አንተ የት ለመሄድ ነው የምትቁላለው?
እንዴ አባዬ፣ ዛሬ አይደል እንዴ ህይወቴን፣ ትዳሬን፣ ሚስቴን ማስተዋወቅ ዛሬ እኮ ነው።
ታዲያ ይዛት ና።
እሺ ይዣት እመጣለሁ፣ ይዣት እመጣለሁ። ተጫውቺ ይመጣል አባዬ።
እሺ እየተጫወትኩ ነው።
ያው እንደው መጣልሽ።
መጡ።
አባዬ ይኸው ተዋወቁ፣ እሷ ነች።
እንዴት ቆንጆ ነሽ እባክህ።
የምር ግን አባት ነው?
አዎ እሱን አባት።
እንዴ በጣም ወጣት ነው እኮ።
አባዬ ሞት ክባት እኮ ለቀቅ አታረጋትም ትንሽ?
ዝም በል አንተ። እኔና አንቺ ዕቃ ገዝተን እንምጣ።
የት ልትሄዱ ነው?
እዚህ ፔንሲዮኑ ጋር ካለው ሱቅ ዕቃ ልንገዛ።
ይኸው ፊት ለፊታችን አለ አይደል እንዴ ሱቅ።
አንተ አባት የሚሉን አትሰማም እንዴ?
ዝም በዩ ይሄ።
አባዬ ይደብራል።
ግና ምን ያረጋል የሰራ ከላቷ ቢያፈዝም ቃሏ መች ሊያዝ።
እንዴ ለምን እናንተ መውጣት አስፈለጋችሁ? እሱን አትልኩትም? ሁለት ሰው ከሚወጣ አንድ ሰው ቢቀነስ ይሻላል። እሱ ቢወጣ ይሻላል።
ታጣድፉኝ። አዎ ለእኔ አሰባት የትም አትሄድም። አታጣድፉኝ።
እስኪያገጣጥመን እንጂ ጊዜና ቦታ ለእኔ የምትሆን የሔዋን ዘር ከቶ መች ጠፍታ አለች አለች አንድ።
አታጣድፉት። ማ ለእሱ ያለው የትም አትሄድም። በመቶም ቢሆን ትመጣለች። በመቶም ቢሆን ትመጣለች።
እንዴት ዋላችሁ? እንዴት ነው ሸጋው? እንዴት ነህ? ሰላም ነው ወይ?
እንዴት ነሽ ጌታዬ? አማን ነው ያራዳ ልጅ መች መተሽ ነው?
አሀ ቆየሁ እኮ ሸጋው፣ ሰነበትኩኝ እዚህ።
እንዴ ራሴ እኮ ለዚህ ቤት እንግዳ ነኝ።
እና ምን እያረክ ነው አሁን ሸጋው?
እባክህ ከፍቅረኛዬ ጋር ተጣልቼ message እየላኩላት።
ደብዳቤ ልሰድላት ነው?
እስቲ ንገረኝ የሆነች ነገር።
እንዲህ በላት፣ ቁምጣዬ ተቀዷል፣
እሺ ቁምጣዬ ተቀዷል፣
መርፌውን ይዘሽ ነይ።
መርፌውን ይዘሽ ነይ።
የጋራችን ዕቃ ሊወድቅ አይደለም ወይ በልልኝ አንተው።
ሂ ባለጌ ስድ ሂድ።
የታል?
እንዴት እንደዚህ ትላለህ?
እንዴት ነው የሚያደርግ አንተው? እኔ የጋሽ መካሻ ልጅ ነው ስድ ባለጌ የምትል?
ተበላ።
ኧረ ለመተዋወቅ።
ተዋ ለእኔ ክላሽ ለእኔ ቆመህ ጠብቀኝ። አንተ እኔን ቆመህ በጫማ ጥፊ ብስተኝ መሞት ልጅ።
ከፊት የጥፋልኝ አስኮናኝ ዞረን
የመላጣ
አብዬን አንተው።
ወይኔ።
አብዬን አንተው። ማን ያዘዋል እሸቱ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። መድረክ ላይ ከአድናቂው የፍቅር ጥያቄ ቀርበውለታል።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማንን በል ስምሽን?
ምስራቅ እባላለሁ።
እሺ ምስራቅ።
የመጣሁት እንኳን ለመወዳደር አይደለም። እኔ የመጣሁት ማን ያዘኝ ለማድነቅ ፈልጌ ነው። ተስፋ ቆርጬ ነበር። ሌላ ምንም ነገር አይታየኝም ነበር ተስፋ ከመቁረጥ ውጪ። ግን የማን ያዘኝ motivation መከታተል ከጀመርኩ በኋላ ህይወቴ ተለውጧል ማለት ይቻላል። ይሄ ሁሉ የሆነው በማን ያዘኝ ነው እና ለእኔ በጣም ትልቅ ቦታ አለክ። በጣም ብዙ ነገር አድርገህልኛል።
አመሰግናለሁ።
እና በጣም ነው ማደንቅህ፣ በጣም ነው የምወድህ ማለቴ ብንገናኝ ጊዜ ብናሳልፍ በጣም ነው ደስ የሚለኝ እና ብትረዳኝ ደስ ይለኛል። በጣም መልካም ሰው ነህ። በጣም ነው የማመሰግንህ። አመሰግናለሁ። እናትሽ አንድ ያልኩሽ እኮ አንድ ፈልጌ ነው፣ እሱ ማናገር ፈልጌ ነው።
ምንድን ነው የማየው?
ቆይ አንዴ፣ እስከ ዛሬ ድረስ ተጨንቄያለሁ እኔ ብዙ ጊዜ። ከዚህ በላይ መጨነቅ አልፈልግም። እባክህ አሳውቀኝ። ፍቅረኛ ካለ ንገረኝ፣ በቃ ችግር የለውም እኮ።
የለኝም።
ታዲያ ምንድን ነው?
እሺ እሺ፣ ተረጋጊ። መጀመሪያ ስራ ላይ ነኝ። ስወጣ አዋርሻለሁ።
በኋላ ታወሪዋለሽ ስንጨርስ። እዚህ ውጤት ልንነግር ነው። የእኔ ቆንጆ።
አይችልም፣ እባክሽ እስኪ በእናትህ ተረዳኝ አንተ እንኳን እባክህ።
ይኸውልሽ ጨርስና ያወራሻል። ተወዳዳሪዎች እየጠበቁ ነው። እሺ እየጠበቁ ውጤት እየነገረን ስለሆነ
ግን እነሱ አያስወጡኝም።
አንተ ጤነኛ አይደለች አይደለችም።
አይደለ?
አይ አይደለችም። ምንድን ነው የሰጠችህ?
እናስገባ። አይ እንትን እንዳያስወጡኝ እያለች ስለሆነ ነው። ቀመጥ ወይስ እናስወጣ?
ንገረኝ በቃ እኔ እርምጃ መውሰድ ስላለብኝ ማለት ነው። ሲጀመር እዛ privacy ድረስ
አይ አፈቅርሃለሁ ምናምን እያለ
በቃ prank ተደርጋል።
አንተ ልጅቷ እኮ በስመ አብ፣ አንቺ ፊቷን ብታየው በእናትህ ብራቮ።
ኧረ እሺ ይመችህ። እኛንም ጭምር ነው prank ያደረከን፣ እኛንም ጭምር ማለት ነው። ማን ያዘዋል ግን ይመችህ። የሆነ treat ያደረጋት መንገድ ደስ የሚል ነገር ነው። Gently ነው treat ያደረጋት እና ደስ ይላል። የሆነ አለ አይደለ public figure ነኝ ብሎ አንዳንዱ አለ አይደለ የሚያሳየው ምናምን ነገር act፣ እሱ gently ነው treat ያደረጋት።
አጥቢ እንስሳት እኛ ሀገር እነዚህ እንስሳት አሉ፣ promotion የሚጠቀሙት ማለት ነው።
እኛ ሀገር ላይ እንደዚህ አይነት እንስሳዎች አሉ። ለምሳሌ እሺ፣
ሰበር ዜና አያልቅበት ነኝ። አበበ በሶ በላ የሚለው አረፍተ ነገር ተቀየረ አለ ትምህርት ሚኒስቴር። በኑሮ ውድነት ምክንያት አበበ በሶ በላ የሚለው አረፍተ ነገር አበበ አፈር በላ በሚለው መቀየሩን አሳወቀ። እንኳን ደስ ያላችሁ፣ እንኳን ደስ ያለን።
ይሄ ምን ደስ ያሰኛል? በእናትህ እንግዲህ ስማችሁ አበበ የሆነ ምንም ማድረግ አልችልም። ሰምታችሁታል አይደል? በሱ ዘማሪ ዘሪቱ ከበደ ሰሞኑን በለቀቀችው መዝሙር ቪዲዮ ላይ አንዳንድ ውዝግቦችን አስነስቶ ነበር እና ከታዲያስ አዲስ ጋርም ደግሞ ያደረገችው ቆይታ አለ። እስቲ እንስማው።
ዘሪቱ ከበደ አስተካክላለሁ አለች።
ከበደ ተወዳጅ ድምፃዊት ነበረች። አሁን በመንፈሳዊ መዝሙር መታለች። ያድናል ኢየሱስ ያድናል የሚል መዝሙር አውጥታለች እና የመዝሙሯ ክሊፕ ላይ የተጠቀመቻቸው ሰዎች አሉ። እየሄደች የምትሰጣቸው ወረቀቶች አሉ እና እነዛ ሰዎች ቁጣ እንዲነሳ ምክንያት ሆነዋል። ብዙ ሰዎችም እዛ ላይ ሀሳብ ሲሰጡ ነበር እና ዛሬ ነገር ግሏል።
ዛሬም የዛሬው ትኩሳት ከዘሪቱ ከበደ አዲስ ከለቀቀችው መዝሙር ጋር ይገናኛል። በዚህ መዝሙር ላይ በተለይ ሊፍት ውስጥ ተገናኘን። እናም ካሜራ መኖር አለመኖሩን አላወቅኩም፣ ግን ያ የተቀረጸውን በድብቅ የተቀረጸው ምስሌ በዚህ ኢየሱስ ያድናል music video ውስጥ ተካተተብኝ የሚሉት ዶክተር ጽሁፋቸውን ተቃውሟቸውን ካሰሙት በኋላ እንግዲህ ነገሩ በጣም ተጋጋለ።
ጥፋቴን አምናለሁ ብላለች። ጥፋት ነው፣ ግን ይሄንን ቪዲዮ ስቀርጽ ከፊት ለፊት ካሜራ እንዳለ ያውቃሉ። የዛኔ መቃወም ይችላሉ። ሁሉንም ስቀርጻቸው በተደበቀ ካሜራ ሳይሆን በሚታይ ካሜራ ነው። መቃወም ይችላሉ፣ መብታቸው ነው። ግን ደግሞ ማውጣቴ ልክ ላይሆን ይችላል። መጀመሪያ የእነሱን ሀሳብ እቀበላለሁ፣ አስተካክላለሁ። እነዛን ሰዎች ተቃውሞ ያስነሱትን ሰዎች ከቪዲዮ ውስጥ አወጣለሁ ብላለች።
እንደሰማችሁት ዶክተር ቤቴል ደረጀ ሊፍት ውስጥ ተገናኘን፣ ግን ካሜራ ይኑር አይኑር አላውቅም ነበረ። ግን ያ በድብቅ የተቀረጸው ምስሌ የመዝሙር ቪዲዮ ላይ ተካቷል። ያ ነገር ደግሞ እኔን አይወክልም ብላለች። እና ዘማሪ ዘሪቱ ከበደ እንደተናገረችው ከሆነ ይህንን ቪዲዮ ስቀርጽ ከፊት ለፊቴ ካሜራ እንደነበረ ታውቅ ነበር ዶክተሯ፣ እና የዛኔ አሻፈረኝ እምቢ ማለት ትችል ነበረ። ግን አሁንም ቢሆን ባለመብት ናት እና ይቅርታ ብላለች። እና ከቪዲዮ ላይም ምስሏን የሴቲቷ ምስል እንደምታጠፋም ተናግራለች። የእናንተን ሀሳብ comment ላይ አስፍሩልኝ። በቀጣይ በአዲስ ቪዲዮ እንገናኛለን። ቪዲዮ ከተመቻችሁ tip ኧን ማስቀመጣችሁን አትርሱ። ይመቻችሁ።